በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ፣ አስደንጋጭ ነገር ከቤተ መንግስቱ ተሰምቷል። የአገሪቱ መሪ ለጥቂት ከሞት ተርፈዋል። ቤተ መንግስቱ ጋር መብረቅ ወድቋል። ሌሊቱን ነው ይህ ነገር የተሰማው። አስደንጋጩ ነገር ግን ብዙ ሰዎችም እንዲሁ ለሞት ተዳርገዋል። የዜና ማሰራጫዎች በዓለማችን ያሉ አሁንም ዜናውን እየተቀባበሉት ይገኛሉ። ማንም ሰው ግን በምንም ሁኔታ በሚሆነው እየሆነም ባለው ነገር ተስፋን አይቁረጥ። አብራችሁን ቆዩ። ስለ ተስፋም ብዙ የምንለዋለን። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ሚዲያ ቤተሰቦች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። በአሜሪካው ነጩ ቤተ መንግስት አቅራቢያ በወደቀው መብረቅ የብዙ ሰዎች ሕይወት አልፏል። የዓለማችን ልዕለ ኃያሉ ቤተ መንግስት በፈጣሪ ኃይል ብቻ ተደፍሯል። በዋሽንግተን ነጩ ቤተ መንግስት አቅራቢያ በተፈጠረ የመብረቅ አደጋ ሰዎች ሲሞቱ አንድ ሰው ደግሞ ክፉኛ ቆስሏል ተብሏል። እንደ ተቋሙ ጥናት ከሆነ በአሜሪካ በዓመት በአማካኝ 40 ሚሊዮን የመብረቅ አደጋ የሚደርሱ ሲሆን አብዛኞቹ በሰዎች ላይ አደጋ አያደርሱም ተብሏል። ይህ ግን ሞት አድርሷል። ወደ ቀድሞ ነገር ስንመለስ ትላንትም አሁንም ነገም እስከ ዘላለሙም ቢሆን እጁን ከኢትዮጵያና ከኢትዮጵያ ያለ ያላነሳ ስውር እጅ መጨረሻው አያምርም። እኔን ያየ ከኢትዮጵያ ጋር አይሳፈጥም ያለችው ማን ነበረች? እንደ ሰው ልማድ አንዋጋም። ኃይላችን ከሰማይ ነው፣ ስሙም እግዚአብሔር ነው። ውድ የጊዜ ሚዲያ ቤተሰቦች ከላይ እንደተመለከትነው በምንም ውስጥ እንሁን ተስፋ ልንቆርጥ አይገባም። ተስፋ ሲኖረን የነገን ለማየት እንናፍቃለን። ዛሬ ላይም በርትተን ለመጪው እንተጋለን። የመልካም ፍጻሜያችንንም መድረሻ በተስፋችን ይሰነቃልና። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙሩ የሁሉ ዓይን አንተን ተስፋ ያደርጋል፣ አንተም ምግባቸውን በየጊዜው ትሰጣቸዋለህ። ቀኝ እጅህን ትዘረጋለህ፣ በሥርዓት ለሚኖሩ እንስሳ ሁሉ ታጠግባለህ። እግዚአብሔር በመንገድ ሁሉ ጻድቅ ነው፣ በሥራውም ሁሉ ቸር ነው። እግዚአብሔር ለሚጠሩት ሁሉ በእውነት ለሚጠሩት ሁሉ ቅርብ ነው። ለሚፈሩት ምኞታቸውን ያደርጋል፣ ልመናቸውንም ይሰማል፣ ያድናቸዋል። እግዚአብሔር የሚወዱትን ሁሉ ይጠብቃል፣ ኃጢአተኞችንም ሁሉ ያጠፋል በማለት ገልጿል። እግዚአብሔር አምላክ በእርሱ ፍቃድ ለሚኖሩ ሰዎች ተስፋቸው ነው። ነቢዩ ዳዊት በታመነለት አምላኩ ያጣው አንዳች ነገር እንደሌለ መስክሯል። ከረኝነት አንስቶ ለንግስና አብቅቶታልና በምድረ ሕይወቱ በፈቃዱ እንዲኖረው ሁሉ ዘላለማዊ ርስትን አውርሶታል። ነቢዩ ኤርምያስም በእግዚአብሔር የሚታመን ተስፋውም እግዚአብሔር የሆነ ሰው ብሩክ ነው ብሎ ነግሮናል። የሰዎች ተስፋ እውነትም ሕይወትም በሆነው በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ላይ ነው። እርሱ ለእኛ ሲል በመስቀል ተሰቅሎ ነፃ አውጥቶናልና በቃሉ ኖረን በጽድቅ መንገድ በመመላለስ የዘላለም ተስፋችን በሆነው በጌታችን ልናምን እንዲሁም መስቀሉን ተሸክመን ልንጓዝ ይገባል። ጠቢቡ ሰለሞን በመጽሐፈ ምሳሌ ላይ በሥራ አዋቂ የሆነ የሚያዳምጥ መልካም ነገርን ያገኛል፣ በእግዚአብሔር የታመነ ብፁዕ ነው በማለት ልንታመንና በተስፋ ልንኖር የሚገባው በእውቀታችን በሀብታችን ወይንም በስልጣናችን ሳይሆን የዘላለም ተስፋችን በሆነው በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሊሆን እንደሚገባም አስቀድሞ ነግሮናል። በክርስትና ሕይወት ውስጥ በመንፈሳዊነት እድገት የጽድቅን ፍሬ ማፍራት ከክርስቲያኖች የሚጠበቅ ተግባር ነው። ዘመኑን በመዋጀትና በበጎ ተግባር በመጠመድ እግዚአብሔር አምላካችን ለአዳም የሰጠውን ተስፋ እንዲፈጽምለት የእኛንም ተስፋ ፍጹም ያደርግልናል። ሐዋርያው ቅዱስ ጳውሎስ ለሮሜ ክርስቲያኖች በጻፈው መልእክቱ በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ትጉ በማለት ይህንን አስረድቷል። ሮሜ ምዕራፍ 12 ከቁጥር 12 ላይ አባታችን አዳም ዕፀ በለስ በልቶ ከገነት ሲሰደድ ተስፋው ጨልሞ በምድር ሲሰቃይ ኖሯል። ነገር ግን ከፈጣሪ ይቅርታን ያገኘ ዘንድ ይማጸን ነበር። እግዚአብሔር አምላክም ቸርነቱ የበዛ ቁጣው የራቀ በመሆኑ በፈጠረው ፍጥረት ሳይጨክን ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ የሚል የምሕረት ተስፋን ሰጠው። አዳምም ተስፋውን እየጠበቀ 5500 ዘመን ያህል ምሕረቱን ተስፋ አድርጎ ኖረ። ለአዳም የተሰጠው ብቸኛው ተስፋ የጌታችን የኢየሱስ ክርስቶስ ከድንግል ማርያም መወለድ ያጣውን የልጅነት ጸጋ ለመመለስና ዕዳውን እንዲከፍልለት የገባለት ቃል ለሰው ዘር በሙሉ የድህነት ተስፋ ነው። ቅዱስ ጳውሎስ ለተሰሎንቄ ክርስቲያኖች በጻፈው የመጀመሪያ መልእክቱ ስለተከፈለልን ዋጋ እንዲሁም የዘላለም ሕይወታችንን ስለማሰብ በተስፋ እንድንኖር እንዲህ ሲል ተናግሯል። እኛ ግን የቀን ልጆች ስለሆንን እንንቃ፣ የሃይማኖትንና የፍቅርን ጥሩር እንልበስ። ተስፋ ያለበት የመዳንን ራስ ቁርም እንቀዳጅ። እግዚአብሔር በጌታችን በኢየሱስ ክርስቶስ ለሕይወት ድህነት እንጂ ለጥፋት አላደረገንምና የምንነቃ ወይንም የምናንቀላፋን ብንሆን ሁላችን ከእርሱ ጋር በሕይወት እንኖር ዘንድ ስለኛ ቤዛ ሆኖ ሞተ ይለናል። ዓለም በጭንቅና በጣር ተይዛ ሰዎች የነገን ማየት ይችሉ እንደሆነ እርግጠኛ መሆን ባልቻልንበት በዚህ ጊዜ ተስፋን ማጣት ሊያስጨንቀን ይችላል። ሰላም አጥተን የግጭትና የጦርነት ወሬ ከዳር እስከ ዳር በየዕለቱ የሚነገርበት ወቅትም መልካም ነገርን ለመስማት እንናፍቃለን። የመኖራችን ትልም የሚወሰነውም በዛሬው ሕልውናችን እንደመሆኑ ልንመካበትና ተስፋ ልናደርግ የምንችለው የድህነት መንገድ መኖሩን ልንረዳ ይገባል። በዚች በጨለማ ዓለም ውስጥ ተውጠን ነገን በተስፋ የምንጠብቀው እግዚአብሔር አምላካችንን በማመንና በእርሱ በመመካት ነው። ስለሆነም ወደ እርሱ ልንቀርብና ልንማጸን ይገባል። ተስፋም እግዚአብሔር ለእኛ በሰጠን በአንድ ልጁ አማካኝነት ስለሆነ ጌታችን ኢየሱስ ክርስቶስ መወለዱን፣ መጠመቁን፣ መከራ መቀበሉን፣ መሰቀሉን፣ መሞቱን እንዲሁም መነሳቱን ከዚያም ማረጉን በማመን እርሱን ተስፋ አድርገን መኖር አለብን። የድነታችን ተስፋ እርሱ መሆኑን በመቀበል በጾምና በጸሎት ልንተጋም ይገባል። የሚያድነው የእግዚአብሔር ጸጋ በሰው ሁሉ ዘንድ ታውቋልና እርሷም ከኃጢአትና ከዓለም ፍትወት እንለይ ዘንድ በዚህ ዓለምም በጽድቅ በንጽሕና በፍቅር እንኖር ዘንድ ታስተምራለች። የተመሰገነውን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ከኃጢአት ይቤዠን ዘንድ በበጎ ምግባር የሚፎካከር አዲስ ሕዝብን ለእርሱ ይመርጥ ዘንድ ስለ እኛ ራሱን አሳልፎ የሰጠ ለሁሉ ራስን ዝቅ እያደረግክ ይህን ለሁሉ ምከርና አስተምር ገስጽም፣ የሚያስት አይኑር እንዲል ቲቶ ምዕራፍ 2 ከቁጥር 11 እስከ 15 ድረስ። በሕይወት ለመኖር ተስፋ እስከምንቆርጥ ድረስ ከአቅማችን በላይ የሆነ ጽኑ መከራ ሊደርስብን ይችላል። በዚህ ወቅት በየአካባቢው ተፈናቅለውና መጠጊያ አጥተው የሚገኙ ሰዎችም ጥቂት አይባሉም። እርሱ ደግሞ ምግብ፣ መጠለያ ማግኘት የማይችሉ ድሃዎች ወይንም አቅመ ደካሞች በመሆናቸው የሌሎችን እርዳታ ሌት ተቀን ይጠባበቃሉ። ሆኖም ፈጣሪያችን እግዚአብሔር ምሕረቱ የበዛ አምላክ በመሆኑ በእርሱ የታመኑትን በቸርነቱ ያኖራቸዋል፣ ተርበው ከመሞት ያድናቸዋልና ወደፊትም በእርሱ ቸርነት እንደሚኖሩም ተስፋ ያደርጋሉ። በእርግጥ ምድራችን በፈተና ተከባና በስጋት ተውጣ ባለንበት በአሁኑ ጊዜ መፍትሄ ለማግኘትና ችግርን ለመፍታት ተጨንቆ ማሰብ አይቀሬ ነው። ሆኖም ግን አይደለም ከጊዜ ችግር ይቅርና መድኃኒት አልተገኘላቸውም ከተባሉ በሽታዎች እንኳን በእምነት መዳን እንደሚቻል በገሃድ ያየነው እውነት ነው። ይህም በዘመናት የተከሰቱና እጅጉን ተሰራጭተው የሰዎችን ሕይወት ያጠፉ በሽታዎች በጸበል ሲድኑ ሰምተንም አይተንም ሊሆን ይችላል። ከኤችአይቪ ወይንም ከካንሰር እንዲሁም እስካሁን ድረስ ወረርሽኙ ያልቆመው ከኮሮና በሽታ ጨምሮ ሰዎች እንደተፈወሱም ሰምተናል። ስለዚህም እምነትስ ተስፋ ስለምናደርገው ነገር የምታረጋግጥ የማናየውን ነገር የምታስረዳ ናት እንደተባለው እግዚአብሔር አምላክን ተስፋ በማድረግ ከየትኛውም በሽታ እንደምንፈወስ ማንኛውም ችግር ሆነ መከራ እንደምንቋቋምና እስከ መጨረሻው በተስፋ ተጉዘን ከተስፋይቱ መንደር እንደምንደርስ ልናምን ይገባል። እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ ጌታችን በኢየሱስ ክርስቶስ ሰላምን እናገኛለን። በእርሱም አማካኝነት ወደ ቆምንበት ወደ ጸጋው በእምነት ተመራን። በእግዚአብሔር ክብር ተስፋ እንመካለን። የምንመካ በእርሷ ብቻ አይደለም፣ በመከራችን ደግሞ እንመካለን እንጂ። መከራ ትዕግስትን እንደሚያደርግ እናውቃለንና ትዕግስትም መከራ ነው፣ በመከራም ተስፋ ይገኛል፣ ተስፋም አያሳፍርም እንዲል ሮሜ ምዕራፍ 5 ከቁጥር 1 እስከ 5። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ እንደገለጸው በምድራዊ ሕይወታችን በጽድቅና በእውነት መኖር አለብን። ይህም ተስፋችን ፍጹም እንዲሆን በዚህ በእመቤታችን ጾም በጸሎት ልንተጋ፣ በጽድቅ ልንጓዝ፣ በሃይማኖት ልንጽናና፣ በተስፋ ልንኖር ያስፈልጋል። በመጨረሻም እንግዲህ ውድ የጊዜ ሚዲያ ቤተሰቦች፣ ሰዎች በዚህ ዓለም ስንኖር ብዙ መከራና ስቃይ ሊያደርሱብን ይችላል። ልንሰማም እንዲሁም ሕይወታችንም በፈተና የተሞላ ይሆናል። በማህበረሰባዊ፣ በሀገራዊና ዓለም አቀፋዊ ችግር ምክንያት ሰዎች ብዙ መከራ ሊደርስብን ይችላል። የኢዮብን ታሪክ ብንመለከት ሀብቱ ንብረቱ ሲጠፋ፣ ልጆቹ በሙሉ ሲሞቱና መላ አካሉ በበሽታ ሲመታ አምላኩን ተስፋ አድርጎ ታግሶ ኖረ እንጂ ተስፋ አልቆረጠም። ወርቅ በእሳት እንዲፈተን ፈጽሞ ተፈተነ ተብሏል። እግዚአብሔር በደመና ውስጥ ኢዮብን ተናገረው። ከዚያም በኋላ ከደዌ ሁሉ ፈወሰው። ሀብቱን ሁሉ ባርኮ ከቀድሞ እጥፍ አደረገለት። የተባረኩ ልጆችም ሌሎች ወንዶችና ሴቶችን ሰጠው። ዓለም በዚህ ጊዜ በጦርነት በበሽታና በተለያዩ መቅሰፍቶች ተይዛ እየተጨነቀች መሆኑ እሙን ነው። ይሁን እንጂ ሐዋርያው ቅዱስ ጳውሎስ በተማራችሁት ሃይማኖት ጽኑ ብሎ እንደተናገረው እግዚአብሔር አምላካችንን ተስፋ አድርገን በእምነት ጸንተን መኖር ይጠበቅብናል። እኛ ያዳነን እግዚአብሔር አንድ ልጁን ሰውቶ በመስቀሉ ላይ በከፈለልን ዋጋ መዳን እንደምንችል አምነን በተስፋ መኖር አለብን። የእግዚአብሔር ቃል ተስፋ ነው። ዘወትርም ወደ ቤተ ክርስቲያን በመሄድ ቃሉን በመስማትና ቅዱሳት መጻሕፍትን በማንበብ ወንጌልን በማወቅ አዳኝነቱን ተረድቶ እርሱን ተስፋ አድርጎ መኖር ተገቢ ነው። ቃሉን የተረዱ ለሕጉ የተገዙና ትእዛዛቱን የፈጸሙ ጻድቃን እርሱን ተስፋ ከማድረጋቸውም በላይ ለሌሎች የድህነት ተስፋ እንደሆኑም ገድላቸው ይዘክራል። የእነርሱን እምነት ኃይልን ታደርጋለችና በጸሎታቸው እንዲያስቡን እንዲሁም በአማላጅነታቸው ተራዳይነታቸው ከእግዚአብሔር ቸርነትን ምሕረትን እንዲለምኑልን ተስፋ ማድረግን እንማጸናለን። በተለይ በዚህ ጊዜ የእነርሱም አማላጅ ተራዳይነት ያስፈልገናልና ቅዱሳን አባቶችንና ጻድቃን ሰማዕታትን ሁሉ ተስፋ በማድረግ ወደ እግዚአብሔር ልንጸልይ ይገባል። ችግራችንን መከራችንን በጽናት እንድንወጣውና ፈተናችንን እናልፍ ዘንድም የእነርሱን አማላጅነትና ተራዳይነት ተስፋ አድርጎ መኖር ያስፈልጋል። ምክንያቱም እግዚአብሔር አምላካችን የእኛን የድህነት እንጂ ጥፋት ስለማይፈልግና ለብዙ ቅዱሳንና ጻድቃን ቃል ኪዳን በመስጠት ለልጆቹ ድህነት እንዲሆኑ ፈቅዶላቸዋል። እኛም ይህን ተስፋ በማድረግ ቀናቸውን በማሰብ በመዘከር በእነርሱ አማላጅነት እንድን ዘንድ በተስፋ እንኑር። የእግዚአብሔር አምላካችን ቸርነትና ምሕረት የእመቤታችን ቅድስት ድንግል ማርያም ቅዱሳን ጻድቃን ሰማዕታት አማላጅነት ተራዳይነት አይለየን።
ቅዱስ
ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ማኅበራዊ ድረገጽ።
ምስጋና ይድረስ